የቶለም ዘለም ትያለሽ፣ የቶለም ዘለም ትያለሽ፣
የቶለም ዘለም ትያለሽ፣ የቶለም ዘለም ትያለሽ።
ግሸን እመቤቴን እንሳም ስልሽ በላት።
በቤተ ክርስቲያን ከሚዘከሩ የእመቤታችን የቅድስት ድንግል ማርያም ክብረ በዓላት መካከል መስከረም 21 ቀን የሚለው በዓል ብዙኃን ማርያም በመባል ይታወቃል። በዓሉ በሁለት አበይት ምክንያቶች ይከበራል። የመጀመሪያው ሊቃውንተ ቤተ ክርስቲያን ሃይማኖታዊ ውሳኔ ለማዘጋጀት ከሩቅም ከቅርብም የተሰባሰቡት ቀን፣ ሁለተኛው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ዕፀ መስቀል በግሸን ደብረ ከርቤ ከተቀመጠበት ዕለት መሆኑ ነው። ሁለቱም ታሪኮች ከዚህ ቀጥለን እንመለከታለን።
እስኪ ማርያም በሉ ሁላችሁ ድገሙት፣ አሁንም ድገሙት።
ሰላም የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም ደግሞ የግዕዝ ሚዲያ ቤተሰቦቻችን እንደምን ሰንብታችኋል? እንደምንስ ቆያችሁልን? አሜን። እግዚአብሔር የተመሰገነ ይሁን። የዓመት ሰው ብሎ በዓመት በዚህ ጊዜ ስላገናኘን እግዚአብሔር የተመሰገነ ይሁን። እንኳን ለግሸን ማርያም ክብረ በዓል በሰላምና በጤና አደረሳችሁ አደረሰን። መርሃ ግብሩን አብራችሁን እንድትቆዩ እንድትከታተሉ በአክብሮት እንጋብዛችኋለን። ዲያቆን አቤሜሌክ ነኝ። Subscribe እያደረጋችሁ አብረን እንቆይ። ወደ መርሃ ግብራችን። በ325 ዓመተ ምህረት አርዮስ የሚባል መናፍቅ የእግዚአብሔር ወልድን የባሕርይ አምላክነትን አልቀበልም በሚል ክህደት እርሱ ተሰናክሎ ሌሎችንም መሰናክል ሆነም። ኦርቶዶክሳውያን ሊቃውንት አርዮስ ክህደቱን እንዲተው ቢመክሩትም ሊመለስ አልቻለም። የአርዮስ ክህደትም በሊቃውንቱ መካከል መለያየትን ፈጥሯል። ጊዜው ታላቁ ንጉሥ ቆስጠንጢኖስ አብያተ ጣዖታት ይትዐጸዋ አብያተ ክርስቲያናት ይትረኃዋ የጣዖታት ቤቶች ይዘጉ፣ አብያተ ክርስቲያናት ይከፈቱ የሚል አዋጅ የነገረበት ወቅት ነበርና ንጉሥ ቆስጠንጢኖስ በአርዮስ ክህደት ምክንያት በኒቅያ ሃይማኖት ጉባኤ እንዲካሄድ በየሀገሩ ላሉ ሊቃውንት መልእክት አስተላለፈም። ከዚህ መሰረት ከሚያዝያ 21 ቀን ጀምሮ እስከ መስከረም 21 ቀን ድረስ 2348 ሊቃውንት በኒቅያ ተሰበሰቡ። ኒቅያ ለዚህ ጉባኤ የተመረጠችበት ምክንያት ጳጳሱን ከማኅበረ ካህናት ንጉሡን ከሰራዊቱ ጋር አጠቃላ ለመያዝ የምትችል ሰፊና ምቹ ቦታ ከመሆኗ ባሻገር ለሁሉም አማካይ ስፍራ ስለነበረች ነው። በጉባኤው ከተሰበሰቡ ሊቃውንት መካከል እንደ ቅዱሳን ሐዋርያት ሙታንን ያስነሱ፣ ለምጽ ያነጹ፣ አንካሳ ያረቱ፣ የዕውራን ዓይንን ያበሩ፣ ድውያንን የፈወሱ፣ ሌላም ልዩ ልዩ ተአምራት ያደረጉ፣ እንደዚህም ስለ ርትዕት ሃይማኖታቸው በመጋደል ዓይናቸው የፈረጠ እጃቸው የተቆረጠ ይገኙበታል። ሊቃውንቱ ሱባኤ ይዘው በጸሎት ከቆዩ በኋላ ኅዳር 9 ቀን በንጉሥ ቆስጠንጢኖስ ሊቀመንበርነት በእለእስክንድሮስ አፈ ጉባኤነት ጉባኤው ተጀመረም። ንጉሡ ሊቃውንቱን ስማችሁን፣ አገራችሁንና ሃይማኖታችሁን ጽፋችሁ ስጡኝ ባላቸው ጊዜ 318ቱ ሊቃውንት ሃይማኖታቸውን ሲገልጹ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ዘዕሩይ ምስለ አብ በመለኮቱ፣ ወልድ ከአብና ከመንፈስ ቅዱስ ጋር በመለኮት በስልጣን በፈቃድ በሕልውና አንድ ነው ብለው ጽፈው ሰጡት። ንጉሡ ሃይማኖት እንደ 318ቱ ሊቃውንት ይህንን ብሎ አዋጅ አስነግሯል። እነዚህም ሊቃውንት በኦሪት ዘፍጥረት የተጠቀሱት 318ቱ የአብርሃም ብላቴኖች ምሳሌዎች ናቸው። በዘፍጥረት በምዕራፍ 14 ከቁጥር 14 ላይ 318ቱ ሊቃውንት በጉባኤው አርዮስን አውግዘው በመለየት ነአምን በአሐዱ አምላክ፣ በአንድ አምላክ እናምናለን የሚለውን የሃይማኖት ጸሎት፣ የሃይማኖት መሠረትና ሌሎችንም የሃይማኖት ውሳኔዎችን ደንግገዋል። ሊቃውንቱ ጉባኤውን ያካሄዱት ኅዳር 9 ቀን ይሁን እንጂ በአንድነት የተሰበሰቡት መስከረም 21 ቀን ስለነበረ ይህንንም ዕለት ብዙኃን ማርያም እየተባለ ይጠራል። ብዙ የቤተ ክርስቲያን አባቶች ለሃይማኖታዊ ጉባኤ የተሰባሰቡበት ዕለት ነውና። በሌላ በኩል መስከረም 21 ቀን የጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል በአምባሰል ተራራ በግሸን ደብረ ከርቤ የገባበትና በዓሉ የከበረበት ዕለት ነው።
ታሪኩም በአጭሩ የሚከተለው ይህንን ይመስላል። አፄ ዳዊት መንፈሳዊ ደግ ንጉሥ ነበሩ። በዘመናቸው በኢትዮጵያ ቸነፈር ተከስቶ ሕዝቡ ስለተሰቃየባቸው እጅግ አዘኑ። በጸሎት ወደ እግዚአብሔር ቢያመለክቱም ከእግዚአብሔር ዘንድ የተላኩ ባህታዊ ወጥተው የጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል አሰምተህ በአገርህ በኢትዮጵያ ቤተ ክርስቲያን አሰርተህ ብታስቀምጥ ረሃቡ ቸነፈሩ ሁሉ ይታገስልሃል አሏቸው። አፄ ዳዊትም ከብዙ ገጸ በረከት ስጦታ ጋር የጌታችንን መስቀል ላኩልኝ የሚል መልእክት አስይዘው መልእክተኞችን ወደ ኢየሩሳሌም ሰደዱ። መልእክተኞቹም በታዘዙት መሰረት መስቀሉን ይዘው መምጣታቸው አፄ ዳዊት ሲሰሙ ክተት ሰራዊት ምታ ነጋሪት ብለው መስቀሉን ለመቀበል ጉዞ ጀመሩ። አፄ ዳዊት ስናር ሱዳን ደርሰው ከመልእክተኞቹ ጋር ተገናኝተው መስቀሉን በክብር አጅበው ወደ መካከል ኢትዮጵያ ለማስገባት ሲነሱም ከበቅሏቸው ወድቀው ጥቅምት 9 ቀን ከዚህ ዓለም በሞት ተለዩ። በዚህም ሰራዊታቸው ተደናግጠው የጌታችንን መስቀል እዚያው ትተው አፄ ዳዊትን አስከሬን ይዘው ተመለሱም። መስቀሉ በስናር ከቆየ በኋላ የአፄ ዳዊት ልጅ ዘርዓ ያዕቆብ ሲነግሱ ወደ መሃል ኢትዮጵያ አምጥተው ቤተ ክርስቲያን አሰርተው ለማስቀመጥ ቢያስቡ ምቹ ቦታ ግን ሊያገኙ አልቻሉም ነበርም። ንጉሱና ሰራዊታቸው ምቹ ቦታ ሲፈልጉ መስቀሉን በኤረር ተራራ፣ በደብረ ብርሃን፣ በመናገሻ ማርያም አምባ፣ በእንጦጦ ጋራ ብዙ ጊዜ አስቀምጠው ቆይተዋል። መስቀሉ በእንጦጦ ጋራ ሳለ እግዚአብሔር አምላክ አንብር መስቀልየ በዲበ መስቀል፣ መስቀሌን በመስቀለኛ ተራራ ላይ አስቀምጥ የሚል ቃል ለንጉሱ በራእይ ነገራቸው። መስቀሉ ወደ ወሎ ሀገረ ስብከት እንዲወስዱትም አዘዛቸው። ንጉሱና ሰራዊታቸው በእግዚአብሔር መሪነት መስቀሉን ይዘው ወሎ ሲደርሱ ጌታችን ወደ አንባሰል እያመለከተ አንብር መስቀልየ ዲበ መስቀል፣ መስቀሌን በመስቀለኛ ተራራ ላይ አስቀምጥ ይላቸው ነበርም። ንጉሱ መስቀሉን ይዘው ወደ ቦታው ሲያመሩ መስቀለኛው የግሸን ተራራ አገኙም። በዚህም ቤተ ክርስቲያን አሰርተው በ1446 ዓመተ ምህረት የጌታችንን መስቀል በክብር አስቀምጠውታል። ከዚህ በኋላ መካከሏ ገነት ዳሯ እሳት ይሁን፣ የበረረ ወፍ የሰገረ ቆቅ አይታደንባት፣ በድንገት ሰው የገደለ ቋንጃ የቆረጠ ወንጀለኛ አይያዝባት ብለው አዋጅ ነግረዋል። የእመቤታችን ጽላትም አብሮ በግሸን ደብረ ከርቤ እንዲቀመጥ አድርገዋል። ስለዚህም መስከረም 21 ቀን በየዓመቱ በቤተ ክርስቲያናችን በድምቀት ይከበራል። ኃጢአታቸውን ለካህን ተናዘው ንስሐ ገብተው በዚህ ዕለት ወደ ግሸን ደብረ ከርቤ በመሄድ የሚጸልዩና የሚማጸኑ ምዕመናን ሁሉ እስከ 7 ትውልድ ድረስ የምሕረት ቃል ኪዳን እንደሚያገኙም ጤፉት በተባለችው መጽሐፍ ተጠቅሷል። ይህንን ምንጭ ያገኘነው መጽሐፈ ታሪክ ወግስ መምህር አፈወርቅ ተክሌ 2005 ዓመተ ምህረት አዲስ አበባ ከሚል የጻፉት ላይ ነው። እንግዲህ በየዓመቱ መስከረም 21 ቀን በግሸን ደብረ ከርቤ አንባሰል ማለት ነው እየሄድን የምናከብርበትን ምክንያት በግልጽ በሆነ አማርኛ እንደዚህ አድርገው አስቀምጠውልናል። እግዚአብሔር የተመሰገነ ይሁን። እንኳን ለዚህ ለታላቁ ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል እንዲሁም ደግሞ ለዕፀ መስቀሉ ደሙ ለፈሰሰበት ስጋው ለተቆረሰበት በላዩ ላይ መድህን ሆኖ ለእኛ ለተሰጠን አደረሳችሁ አደረሰን እላለሁኝ። ጌታችን የመድኃኒታችን ኢየሱስ ክርስቶስ ጸጋ፣ የእመቤታችን አማላጅነት፣ የክርስቶስ የመስቀሉ ኃይል፣ የአባቶቻችን ሊቃውንትና ነገስታት በረከት አይለየን። ወስብሐት ለእግዚአብሔር። ይቆየን።